ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? አዳዲስ መረጃዎችን ይዤላችሁ መጥቻለሁ። Like፣ share፣ subscribe አድርጉ። እስኪ መጀመሪያ ወደ መረጃው ከዛ ነው ሀሳቤ ልስጥ ማለት ነው። ፍትህ ለቴዲ። ሳውዲ አረቢያ ምን ተፈጠረ፣ ኢትዮጵያኖችስ ምን ሆኑ የሚለውን አብረን እንስማ እና ከዛ እንቀጥላለሁ።
ሳውዲ አረቢያ ሁለት ኢትዮጵያውያን በሞት ቀጣች። ሚኪታ ቦረንፎ subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሳውዲ አረቢያ ሁለት ኢትዮጵያውያንን ትናንት በሞት ቀጣች። የፈረንሳይ ዜና አገልግሎት ኤኤፍፒ የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስትርን ጠቅሶ እንደዘገበው ስማቸው የተገለጸው ሁለት የኢትዮጵያ ዜጎች በሞት የተቀጡት አደንዛዥ እጽ በማዘዋወር ተከሶ ነው። በሳውዲ አረቢያ የዜና አገልግሎት መግለጫ መሰረት ሁለቱም ሀሺሽ የተባለውን አደንዛዥ እጽ በማዘዋወር ጥፋተኛ ተብሎ ነበር። በዘገባው ጉዳዩን የተመለከተው ፍርድ ቤት ክሱን አረጋግጦ በሰዎቹ ላይ የሞት ቅጣት መበየኑ ተጠቅሷል። ሳውዲ አረቢያ ከዚህ ዓመት ጥር ወር አንስቶ ኢትዮጵያውያንን ጨምሮ በሞት የቀጣቻቸው የውጭ ሀገር ዜጎች ቁጥር ቢያንስ 101 ነው። በጎርጎሮሳዊው 2025 ሀገሪቱ በአጠቃላይ 189 ሰዎችን በሞት ቀጣለች። ከመካከላቸው 88 ዜጎቿ ናቸው። ባለፈው በጎርጎሮሳዊው 2024 ዓ.ም. ቢያንስ 338 ሰዎች በሞት ተቀጥተዋል። በ2023 ደግሞ በሞት የተቀጡት ቁጥር 170 ነበር። በሳውዲ አረቢያ የሚፈጸሙ የሞት ቅጣት በሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በጥብቅ ተወግዟል። ሚኪታ ቡርንፎን subscribe
እንግዲህ መረጃው እንደሰማችሁት ነው። በሳውዲ አረቢያ የሞት ቅጣት እየተቀጡ ያሉ ዜጎቻችን አሉ። በትላንትና ሁለት ትላንትና አርብ እለት ማለት ነው ብዙ መረጃዎች ወጥተዋሉ። እንዲሁም ጉርሻ page ላይም አይታችሁ ከሆነ Arabic ላይም እንደዛው በዜና ተለቋል ማለት ነው። ትላንትና አርብ ጁምአ እለት ማለት ነው ሁለት ኢትዮጵያውያን እንግዲህ በሞት ቅጣት ተቀጥተዋል ማለት ነው። ይሄም በምንድን ነው? አደንዛዥ እጽ በማዘዋወር የተገኙ ናቸው። እንኳን ሕይወት ያጠፉ ደግሞ ከዛ በላይ ባለፈው እለት ለአረፋ ሰሞን ሰምታችሁም አይታችሁም ከሆነ 45 ኢትዮጵያውያን በአንድ ጊዜ ነው ማለት ነው ህይወታቸው የተቀጠፈው ማለት ነው። እነሱም እንደዚሁ ይሄ ህግ እኛ ሀገር ቢኖር በጣም እኔ ደስተኛ ነኝ። ለምን እንዳትሉኝና ኢትዮጵያ ውስጥ በአሁኑ ሰዓት እየተስፋፋ ያለው ለዚህ ነው። ስለዚህ አሁን ፍትህ ለቴዲ ማለት አለብን። የቴዲ ገዳይ በሳውዲ አረቢያ ህግ ማለት ነው የሚያስገድል ነው። ነፍስ የማጥፋት ቀርቶ አደንዛዥ እጽ ራሱ እስከ ህይወት ማጥፋት ድረስ የሚደርስ ነው ህጉ ማለት ነው። ስለዚህ ፍትህ ለቴዲ። የቴዲ ገዳይ ማን ነው? የቴዲስ እውነት ለምን ተደበቀ? ብሬክስ ለምን ደበቅከው? ዝምድናው በዚህ ነው ወይ? ዝምድና ይሄ ዝምድና አይደለም። ስለዚህ ስለ ቴዲ ፍትህ ለቴዲ። የራያ ልጆች የት ናችሁ? ራያ ውስጥ ልጅ የለም እንዴ? የራያ ልጆች የላችሁም? ስለ ቴዲ ፍትህ የማትጠይቁት ለምንድን ነው? እኔ የቴዲ ነገር በጣም እንቅልፍ ነስቶኛል። የምሬ ነው ምላችሁ። ሁላችሁም like፣ share፣ subscribe አድርጉ። የቴዲ ገዳይ መገኘት አለበት፣ መያዝ አለበት፣ እንዲሁም ፍርድ መሰጠት አለበት። ግዴታና ግዴታ ነው። መያዝ አለበት። ተይዞ በሳውዲ አረቢያ ሕግ መቀጣት አለበት። እንደዚህ ሌላ ነገሮች እንኳን ቁሶች እንኳን የተገኘባቸው ነገሮች እንደዚህ መጥፎ ነገሮች እንኳን የሞት ፍርድ እያስፈረዱ ነው፣ አይደለም ህይወት ማለት ነው። ስለዚህ ይሄ ህግ ስላለ የቴዲ ቤተሰቦችም እረፍት እንዲያገኙ ሰላም እንዲያገኙ ማለት ነው። ቴዲ እንግዲህ ከሞተ 22 ቀን ምናምን ሆኖታል ማለት ነው። ይህ በጣም ያማል። ትላንትና 18 ቀኑ ነው ምናምን ነው፣ 15 ቀኑ ባለፈው አርብ ነበረ። አርብ ቀን ነው ህይወቱ ያለፈ። ዛሬ 22 ቀን እንደዛ ነው የሆነው ማለት ነው ቴዲ ህይወቱ ካለፈ። ይሁን እንጂ ሐምሌ 3 እንግዲህ ለእናት ሀገሩ አስክሬን ገብቶ ሐምሌ 3 ተቀብሯል ማለት ነው። ሐምሌ 2 ኢትዮጵያ ገባ። ሐምሌ 3 የቀብር ስነስርዓቱ በትውልድ ሀገሩ ላይ ተከናውኗል። ይሁን እንጂ የቴዲ ቤተሰቦች እያነቡ ናቸው፣ እያለቀሱ ናቸው። የቴዲ ገዳይ እስካሁን አልተገኘም። እኔ ዝምታው ለምንድን ነው? እሺ ብሬክስ አዘን ላይ ሊሆን ይችላል፣ ትኩስ ነው ገና አልተረጋጋም ሊሆን ይችላል ብለን እናስብ። ሌሎች የራያ ልጆች የላችሁም? ለዚህ ልጅ ደም አትጮሁ? የቴዲ ደም የውሻ ደም ሆኖ ይቅር በሳውዲ ላይ። እረ ሊያማችሁ ይገባል። የምር ሊያማችሁ ይገባል። ስለዚህ እያንዳንዳችሁ ፍትህ ለቴዲ ለከርታታው ለስደተኛ ወንድማችን በሉ። የቀነኒን ባንድ ላይ እንደ ጮህን፣ የሄበንን ባንድ ላይ እንደ ጮህን፣ የትዝታን ባንድ ላይ እንደ ጮህን፣ የቴዲን ግን ብዙ ሰዎች ብዙ ሚዲያዎች እንዳልዘገቡት እያየው ነው። ምክንያቱም የሚናገሩት ያሉት አታ እኛን እንኳን ድምጽ የምንሆን አንዳንድ ልጆችን እንኳን እናንተ ምን አገባችሁ? ብሬክስ ዝም ያለውን እሱ የደበቀውን ዝምድናው ከበለጠበት እናንተ የምን ቤት ናችሁ ብለው እኛንም ለማሸማቀቅ እየሞከሩ ነው። እኔ በፍጹም አልሸማቀቅም። ለምን? ወንድሜ ነው፣ ስደተኛ ነው፣ በሰው ሀገር ነው ህይወቱ ያለፈው። የቴዲ ሊያመኝ ይገባል እንደ ሰው ከሆንኩ ማለት ነው። እና እንደ እውነት ለማውጣት ከተፈለገ የቴዲ ገዳይ፣ ቴዲ ታሞ አይደለም የሞተ፣ ልብ በሉ። መኪና አይደለም የገጨው፣ ድንገተኛ የሆነ ነገር ወድቆበት አይደለም፣ ዛፍ ወድቆበት አይደለም፣ ወይ ውሃ ውስጥ ገብቶ ጀልባ ተገልብጣ አይደለም ቴዲ ህይወቱ ያለፈው። ምንድን ነው? ሰው ወንድሙ ስጋው ደሙ ኢትዮጵያዊ የሆነ ሀበሻ የሆነ በስለት ወጋግቶ አሳቆ ነው ህይወቱን ያጠፋው። እንዴት ለዚህ ልጅ መጮህ እንዴት ነው የማይገባን? ለምንድን ነው ለዚህ ልጅ የማንጮኸው? እረ ግራ አታጋቡን። የእውነቴን ነው ምለው። እያንዳንዳችሁ ኢትዮጵያውያን ስለ ቴዲ ሊያማችሁ ይገባል። በከንቱ ቴዲ ብቻ አይደለም። ባለፈው ቴዲ በሞተ በሁለተኛው ቀን ሰይድ የሚባል ወይ ደግሞ ሸጋው የሚባል ልጅ፣ የእሱ ልጅም እንደዚሁ መንገድ ላይ ጣይፍ ላይ ማለት ነው ወግተውት ገለውት መንገድ ላይ ጥለውት ፖሊሶች አግኝተው አስክሬኑን አስገብተው ፎቶውን ለቀው ይሄን ልጅ የምታውቁት ቤተሰብ ካለው ብለው ለሀበሾች ተበትኖ ሲፈለግ ነበረ የማን ነው እየተባለ። ስንት ወንድሞቻችን እንደዚህ በበረሃ እየቀሩ ነው። ዛሬ የቴዲ አስክሬን አገር ሊገባ የቻለው በብሬክስ ነው። ብሬክስ ታዋቂ ስለሆነ የራያ ልጆችም ብዙዎች ስላሉ የሚያውቁት፣ ሌሎችም ኢትዮጵያውያን በታዋቂ ስለሆኑ፣ ግን የዚህ ሰይድ ግን የማን ነው እየተባለ እንኳን አስክሬኑ አገር ቤት ሊገባ የኔ ወንድም ነው ብሎ የመጣ እስካሁን አልተገኘም። ገባችሁ? ዘመድ ስላለው ነው ቴዲ ቢያንስ እንኳን ህይወቱ እንኳን ቢያልፍም ለሀገሩ አፈር የበቃው፣ እናት አይታ ቢያንስ አልቅሳ እንኳን እንድትቀብረው የተደረገ ማለት ነው። ስንቶች አሉ ደግሞ አስክሬናቸው በጫካ የወደቀ፣ ፍትህ ስለሌለ እኮ ነው። ቴዲ በሞተ በሶስተኛው ቀን እኮ ነው ያም ወንድማችን ሰይድ ወይም ደግሞ ሸጋው የሚባለው ልጅ ተወግቶ ተጥሎ የተገኘ አስፋልት ዳር ላይ አውጥተው ምስኪኑን እረኛውን። እና ስንቶች ወንድሞቻችን እንደዚህ እያለቁ ነው። ግን ብሬክስ ከፉአድ ጋር ጓደኛ ስለሆነ ፉአድ ሁሉንም ነገር አጨራርሶ ምን ብሎ በቶሎ ሁሉ ነገር ተፈጣጥኖ ማለት ነው። አንዳንዴ መልካምነት ጥሩ ነው። ሰው መተዋወቅም ጥሩ ነው። እንግዲህ ሳውዲ አረቢያ ውስጥ ሁሉን ነገር የጨረሰለት ፉአድ ነው እንደሰማነው መረጃ። ጨራርሶ ወደ ሀገር ገብቶ ቢያንስ ለሀገሩ አፈር በቅቷል። ይሁን እንጂ ይሄ በቂ አይደለም። በሳውዲ ሕግ የቴዲ ገዳይ መገደል ስላለበት መያዝ አለበት። ይሄ ግዴታ ነው። ሁላችንም ድምጽ እንሁን። የምታውቁ ልጆች ብሬክስ እንኳን ቢደብቅ እያወጣችሁ ለጥፉ፣ እያወጣችሁ ለጥፉ። ፍትህ ለቴዲ ወንድማችን፣ ፍትህ በከንቱ ለፈሰሰው ደም፣ ፍትህ ለከርታታ ወንድም፣ ፍትህ በጨርቅ ተጠቅልሎ ወደ ኢትዮጵያ ለገባው እናት አስክሬን ለተቀበለችው ወንድማችን ፍትህ እንበል። ሁላችንም ዋጋ ይከፍለናል እያንዳንዳችን። እኔ ቤት ካልገባ አትበሉ፣ አትበሉ። በጣም ነው የሚያመው። የእውነቴን ነው። የቴዲ ቤተሰቦች በጣም ነው የሚያሳዝኑት። አሰባችሁት? በድንገት እንደዚህ አስክሬን መግባት እኔ አላቅም። በቃ እኔ ባለፈው ተናግሬያለሁ። አሁን ማልቀስም አልፈልግም። የምሬ ነው ምላችሁ እና ውስጥ በጣም ነው የሚያመው። በጣም እንዴት ለምን ተደበቀ? ዘመድ ቢሆንስ ጥንቅር ይበላ ዝምድናው እንዴ! በጣም እኮ ነው የሚያመው። ለምን ብዙ ነገር ጥያቄ እየሆነብን ያለ፣ ብዙዎችም እየጠየቁ ያሉት ፎቶ ይለጠፍ፣ እንትኑ ይውጣ፣ ስሙ ማንነቱ ይውጣ። እነዛ ተጠርጣሪ ተብለው የተያዙ ሁለት ሴቶች ሀበሾች አሉ። እነዛ ሁለት ሀበሾች መረጃውን በስነ ስርዓት ሰጥተዋል። ስለ ልጁ ማንነት ብሬክስ ራሱ ተናግሯል። የተያዙት ሰዎች ተናግረዋል ብሏል። ራሱ ከእሱ አንደበት ሰምተናል ሁላችንም። እነዛ ሰዎች ስሙን፣ አድራሻውን፣ ማንነቱን እንደው ዘመድ እንኳን አይደለም ብንል ራሱ ተናግረዋል አይደለ? ለምን አይወጣም? ምን አስፈለገ መደበቅ? ለምን ተፈለገ መደበቅ? በህይወት የጠፋው በእርጥቡ የተቀጨው አበባው የረገፈው ቴዲ እያለ በህይወት ላለ ለአንድ ነፍሰ በላ መቆም ማለት እኮ ነው። የእሱ ሞራል እንዳይነካ፣ የቤተሰብ ሞራል እንዳይነካ፣ ፎቶ አይወጣም፣ ስሙ አይወጣም፣ ድብቅ ተብሎ እፍን ተደረገ። የዛን ለት ግን በትኩሱ የዛን ቀን ወዲያውኑ የእኛ ሀበሻ ሴቶች ወጥተው ሁሉን ነገር ዘከዘኩት። Live ላይ፣ ቲክቶክ ላይ አደለ። ከዛስ ብሬክስ መጣና ውሃ ጭምር አደረገበት። አፋችሁን ያዙ፣ እኛ ሁሉን ነገር እኛ እናወጣለን ምናምን ብሎ ነገሩን በረድ አደረገው። ሰው ደነገጠ። የሰራውን ቪዲዮ ሁሉ አጠፋው ማለት ነው። አጥፉ ተባለ፣ ፎቶውን አንሱ ተባለ። ሁላችንም አነሳ ነው። ያጎት ልጅ ነው፣ ወንድሙ ነው ብለው እውነቱ ዝርግፍግፍ አድርገውታል። ስለዚህ ዘመድ ባይሆን ሰው ከመሬት ተነስቶ ዘመድ ነው አይልም። ዘመድ ባይሆን ሲጀመር ብሬክስ አውጥተህ ተለጥፈው ነበረ። ዘመድ ስለሆነ ገበናን ላለማውጣት ግን የቴዲ ደም በከንቱ እናንተ ብትደብቁት የሰማይ አምላክ አይደብቀውም። ጸጸት ራሱ በራሱ የውዳ እኮ ራሱን በራሱ ነው ያጠፋ፣ ጸጸጽቶ ማለት ነው። ስለዚህ የንጹህ አምላክ አይለቅም እና እኔ መደበቁ ሁሌም አሞኛል። እነዛ ልጆች መረጃ ሰጥተዋል። በካሜራ የተያዘ መረጃ አለ፣ ስሙ፣ ማንነቱ፣ ሁሉ ነገር አለ። ለምን መደበቅ ተፈለገ? ለምን? ይሄ ለእኔ ብቻ አይደለም ለሁሉም። ስለዚህ ሳውዲ አረቢያ እንኳንም በህይወት ይቅርና በሌላም እንትን ያለችውን ህጓ ጠበቅ ያለ ነው። ይሄን እያደረገች ነው። ስለዚህ ፍትህ ለቴዲ እያንዳንዳችን ድምጽ መሆን አለብን። ፍትህ ለቴዲ በሉ። ሊያማችሁ ይገባል፣ ሊቆረቁራችሁ ይገባል። እንደ እሾክ ሊወጋችሁ፣ እንቅልፍ ሊነሳችሁ ይገባል። ይሄ ልጅ እኮ ምንም በከንቱ እኮ ነው የተገደለ። አለው የሚለው አቶ ዘመድ እያለው እንደሌለው፣ የሚያነሳው እያለ የሚያነሳ እንደሌለ ጫካ ውስጥ ብቻውን ተንፈራፍሮ እዛ ተወግቶ እኮ ነው ህይወቱ ያለፈ። የሚደርስለት ሐኪም ቤት የሚወስደው በህይወት ሊተርፍ የሚችል ነበር እኮ ሰው ቢኖር። እነዛ ባለጌ አረመኔ ሴቶች ሆነው እንጂ እነዛ ሴቶች አረመኔ ባይሆኑ ያንን ገዳይን ከማሸሽ በቃ ኢትዮጵያን እንዲሆነ እኮ ስራችን። በስማም በስማም በስማም። የእውነት እኔ የእናቴ ልጅ ለምን አይሆንም? አሳልፌ ነው የምሰጠው ህይወት እስካጠፋ ድረስ የራሱ ጉዳይ። ለምን እሱ መኖር ሲፈልግ ያ ምስኪን እኮ መኖር ይፈልጋል። ቴዲ እኮ መኖር የሚፈልግ ሰው ነው። ብዙ አላማ፣ ብዙ ህልም ያለው እኮ ነው። ለእናቱ አለው የሚል እኮ ነው። ብዙ እቅድ ያለው እኮ ነው። እልም ያደረጉት ባንዴ እንዴ! አንድ ሰው እኔ መኖር ከፈለግኩኝ ያም ሰው መኖር ይፈልጋል። ለምን እኔ መኖር እየፈለግኩ ሌላን መግደል የለብኝም። ስለዚህ ይሄን ነገር መቃወም አለብን። የራያ ልጆች እውነት የዚህ ልጅ ደም ካላወጣችሁ እናንተ ሰው አይደላችሁም። ሰው የለም ማለት እችላለሁ። ራያ ላይ የዚህ ልጅ ደም መውጣት አለበት። የቴዲ ገዳይ መያዝ አለበት። አሳልፋችሁ ለሳውዲ ሕግ መስጠት አለባችሁ። ፍትህ ለቴዲ፣ ፍትህ ለቴዲ። የምር እኔን አሞኛል በጣም። እናንተ አላመማችሁም ሊሆን ይችላል ብዬ አላስብም። አሟችኋል። መደበቅ አያስፈልግም። እኔም አውቀው ቢሆን የፈለገ ሰው የፈለገ ነገር ይበለኝ ዝርግፍ አድርጌ ነው ማወጣው። ለምን ህይወቱ ያለፈ እያለ እኔ በህይወት ላለ ሰው አልደብቅም፣ አልረዳም። እንዴ ወንድም ወንድሙን እየበላ ለእኔ ዘመድ ይሆናል ብዬ በፍጹም አላደርገውም። ይሄ ስህተት ነው። ስለዚህ ፍትህ ለቴዲ፣ የቴዲ ገዳይ ይውጣልን፣ ተላልፎ ይሰጥልን። የመደባበቅ የምን መሸፋፈን ነው? ፍትህ ለቴዲ፣ የምር ፍትህ ለቴዲ። ብሬክስ አውጣልን ይሄንን ጉድ። ፍትህ። አሞናል፣ አሞናል በጣም።